ትልቅ ዋጋ ያስከፍልሻል።
እንዴ እንደዚህ ማለት ታጭት እንጂ።
እና ማናቸውንም አታፈቅሪያቸውም ነበር ማለት ነው?
እንደነገርኩ ነው ዳይመንድ። ኤላን በጣም ነበር ማፈቅረው። ነገር ግን ኤላ የሌለ አፍቃሪ ነበር።
ባርኮትን ግን በጣም ነው የጎዳሽው።
አዎ፣ እንደሱ የተጫወትኩበት ሰው የለም። ያው ባርኮት ከኤላ የሚለየው ሁሉንም ነገር ይሰማኛል፣ ያምነኛል። ነገር ግን ምን ዋጋ አለው? እቺ ለሊ ሁሉንም ነገር አበላሸችብኝ።
በጣም አደገኛ ሰው ነሽ ማለት ነው።
እንዴ የቱ ጋር አደገኛ ነቴ? ይኸውልህ ያንን ሁሉ መንገድ ከሄድኩ በኋላ እቺ ለሊ መታ አበላሸችብኝ። ይኸው ባዶዬን ከቤት አባረሩኝ። አሁን ግን አንተና ኪንጎ ተባበሩኝና የሆነ የተሻለ ነገር ይዘን እንጥፋ። እኔ ግን ያንን ጓደኛ ምንም አላመንኩትም።
ኪንጎ ፈሪ ስለሆነ ነው እንጂ ብዙ የሚያስቸግር ሰው አይደለም።
ታምነዋለህ ማለት ነው?
ኪንጎን ከራሴ በላይ ነው ማምነው። በፍጹም አሳልፎ አይሰጠኝም።
በጣም ጥሩ። እንደዛ ከሆነ አሁን ስራችን መጀመር እንችላለን።
አደይ እንኳን መጣሽ። አንቺ ባትመጪ ኖሮ እኔ ራሴ እኮ ቤት ልመጣ ነበር።
አየሻት አደይ፣ ሁሌም የኔ ነገር አይሆንላትም። ብቻ ልትወኝ አትፈልግም።
ስለምትወደህ እኮ ነው።
እስኪ አደይ ነገር የለኝ እሱ መቼ ይገባዋል ብለሽ ነው?
እኔማ እኮ አንዳንዴ ምን አለበት እንደሌሊ የሚያፈቅር ልብ ቢሰጠኝ ብዬ እመኛለሁ። ከልቡ አፍቃሪ እኮ ናት።
ተይ ተይ፣ እንዲህ እያልሽማ የልብ ልብ አትስጫት።
ምን ልትል ነው?
ቴኒች ትሰሚኛለሽ? ባዴ ቀልድ አላውቅም። እሺ።
በቃ ተረጋጊ፣ ቁጭ በይ።
አንቺ ልጅ ግን እዚህ ቤት ምን ልትሰሪ ነው የመጣሽው?
አንቺን ፈልጌ።
እየቀለድሽ መሆኑ ነው?
ለሊ እኔን ብላ ነው የመጣችው። ምን ነው ሊዱ?
አንቺ አደይ ግን እዚህ ቤት እንዳትመጣ ብዬ ስንቴ ነው የነገርኩሽ?
እንኳን አንቺ አደይ ራሱ አፍ አውጥታ አትምጪ ብትለኝ እመጣለሁ። ብዙ አትልፊ ሊዱ።
ዴቭ እናንተ ጋር ነው እንደ ያለው?
ከቤት አባረሩ።
እንዴ ደግሞ በምን ተጋጫችሁ?
ያው እቺን ፍቅር ታውቃት የለ ከወንድሟ ጋር እንኳን አብሬ እንደሆነ አልፈልግም።
እና እንዴት ልትሄጂ አሰብሽ? ወይ ለምን ኤላን ይቅርታ ጠይቀሽው ትንሽ ጊዜ እሱ ጋር ትቆዩ?
እባክህ እሱ ምንም ሊሰማኝ አልቻለም ዴቭ። ለማንኛውም ባርኪ ሲመጣ ትነግረኛለህ። አሁን ግን ልሂድ።
እሺ በቃ ካልሽ ምን ይደረጋል። ፈጣሪ ይርዳሽ።
ይቅርብን። ልጅቷ የሆነች ብልጥ ነገር ናት። በኋላ ችግር ውስጥ እንዳከትን።
እባክህ የፈለገ ብልጥ ብትሆን ከኔ ከዳይመንድ በላይ አታስብም። ይኸውልህ በኋላ እንሄድና በደንብ እናወራታለን። እሺ።
ቤዛ እዚህ መጥታ ነበር?
አይ አልመጣችም።
አልመጣችም?
አዎ ምን ልትሰራ ትመጣለች?
ኤላዬ እባክህ አትዋሸኝ። ቤዛ እዚህ እንደነበረች ነግራኛለች።
ለልዬ በጣም ይቅርታ። አዎ መታ ነበር። ያው ግን ምንም እኮ አላደረግንም። ይቅርታ ልጠይቀኝ መታ ነው።
ይቅርታ?
አዎ ይቅርታ ልጠይቀኝ።
እና ይቅርታ አደረክላት?
በጭራሽ አላደረግኩላትም። ደግሞ እኔ ይቅርታ አደረግኩላት አላደረግኩላት ምን ያደርግለታል? ባርኮትን ብትጠይቀው ነው የሚሻላት።
እኔ እኮ የምወድህ ለዚህ ነው። እና ደግሞ ሊዲያ እዚህ ቤት በሰበብ አስበው መመላለስ ጀምራለች።
እባክሽ ሊዲያ እኔን ብላ ከመጣች ቆይታለች። ወንድሟን ፍለጋ መታ ነው።
አዎ እንደዛ ቢሆን ነው የሚሻላት።
የኔ ቆንጆ እንደ አንቺ አይነት ወታደር ሚስት እያለች
እኔ መች ተጨነኩኝ አልኩ ዴቭ። አንተ እኮ ጥሩ ወንድሜ ነበርክ።
ወንድሜ አትበይ አደይ። በቃ ይበቃሻል። እሺ እስካሁን የቆየሁት ይበቃኛል። አንቺ መቼም አትቀየሪም።
ዴቭ እባክህን ፍቅርህን ማታፈቅራት ከሆነ በእኔ ልተነሳስተህ አጉል ተስፋ አትስጣት። ልጅቷን አትጉዳት።
ምንም እልህ አይደለም አደይ። ለማትፈልገኝ ሴት ጊዜ ከማጠፋ ከምንም ነገር በላይ ቅድሚያ ለምትሰጠኝ ፍቅር ራሴን ሰጥቻታለሁ።
እንደዛ ከሆነ ጥሩ፣ መልካም አድርገሃል። መልካም የፍቅር ህይወት እመኝላቸዋለሁ።
እናመሰግናለን። ቆይ አደይ፣ እኔ ምን ማድረግ ነበረብኝ?
ወንድሜ።
ምን ፈለግሽ?
ቆይ አንተ ጋር መመጣ የሆነ ነገር ብቻ ስፈልግ ነው እንዲህ የሚመስልህ? በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራሽ ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ።
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር እኮ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን።
እባክህ እንመለስ። እስካሁን ሄዳለች።
ያቺ እሷ አይደለች እንዴ? ና እባክህ እንድረስባት።
እባክህ አሁን ሂጅ ለማመጣት እንደዛ ተናግረኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን አደይን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ቤዛ ሌላ ተንኮል እነ ዳይመንድና ኪንጎን አጠመዳለች። ይሳካላት አይሳካላት እንግዲህ አብረን የምናየው ይሆናል ማለት ነው። ለምንድን ነው ይህን ያክል ገንዘብ ጥማት ጥግ ድረስ የወሰዳት ማለት ነው? መጀመሪያም ላይ ስትመጣ ለፍቅር ብላ እንዳልመጣች ለዴፍ ሁሉንም ነገር ለዳይመንድ ሁሉንም ነገር ተናግራለች ማለት ነው። የሚገርመው ነገር ደግሞ ሊሊና ለማለያየት ሆን ብላ ነው አሁን ይሄን ነገር እያደረገች ያለችው። ግን አይመቻት፣ አይጸድቅም። ዳይመንድ ባዴ ከመጡ እንደማይደራደሩ አሁንም ወደፊት የምነግርሻለሁ ጠንቅቄ የምነግርሽ እሱን ነው ብሏታል። ባዴ ደግሞ ማንም የሚደራደር ነገር የለውም ማለት ነው። ባርኮን ላይ ነው መጫወት የምትችለው፣ ባርኮን ላይ ነው ጨዋታዋን እንደቀጠለች የምታደርገው ማለት ነው። ፍቅር ደግሞ እንግዲህ ዴቭን መላወሻ፣ መጠጫ፣ መተንፈሻ ወይ የአየር ቱቦ ልታስገባበት እኮ ነው የቀራት። ሌላ ምንም አላልቀራትም። በቃ ሽንት ቤትም ማብራት አልገባሁ ትላለች። እንግዲህ ሌላ ምንም የቀራት ነገር የለም። እረ ፍቅር ራስሽን አረጋጊ፣ ወይ ሰልችቶሽ እንዳይሄድ ነው የምፈራው እኔ ማለት ነው። ይሄ ሁሉ አደይን ለማስቀናት ነው። ዴቭ ደግሞ አደይን እንጂ እሷን አያፈቅራትም። አሁንም ወደፊትም ብሎም የሚንትን የሚላት ግን እሷ እየገባት አይደለም ማለት ነው። አደይ ቆንጅት እነ ኢሉ ጋር ትመጣለች። ኢሉ የጓደኛ ጥግ ናት። ኤላ ደግሞ አደይን እየመከረ ይገኝ ነበር። ግን አደይ እያፈቀረችው ግን መናገር አውጥቶ መናገር shame ያዛት። አውጥታ እንዴት እንደምትናገር ግራ ተጋብቷታል። ፍቅር ጋር ሲሆን ግን በቃ ውስጧ ዴቭ እየተኮሰ ይገኛል ማለት ነው። ብቻ ከብዶባታል አሁን ላይ በጣም በጣም ነው የከበዳት። እንዴት ሆና እንደምትቀጥለው ግራ ተጋብታለች። አብረን ነው እንግዲህ የምናየው። ፈጣሪ እርዳት ነው የሚባለው። ሌላ ምንም የሚባል ነገር የለውም።
ብዙ አፍቃሪ መኖሩ ምን ዋጋ አለው እንዴ? እሷ ካላፈቀረቻችሁ ምን ትርጉም አለው? ጭራሽ ተሰብስባችሁ ጭንቀት ሆናችሁባት እንጂ።
እኔንም በእነሱ ውስጥ እየተናገርከኝ ነው።
ታዲያ አንዱ አፍቃሪው አንተ አይደለ? ይኸውልህ ኪንጉ፣ ፈጣሪን የሚያፈቅረኝን ሰው ስጠኝ ብለህ አትጠይቅ፣ መከራን ነው የምበለው። ይኸው አደይን አታያትም? ግራ ገብቷት።
ልቧን ማነው ደግሞ እንዳይከፈት አድርጎ ቆልፎባት ሄደው?
አደይ ይኸውልህ ማንንም ሰው አፍቅራ አታውቅም።
አንተ በምን አወክ? አሁን እኮ አደይ ነኝ ማለት ነው የቀረ።
አብረን አንድ ቤት እንዳደግን እንዳረሰ። ይኸውልህ አደይ ያ ሁላ ወንድ መጥቶ የፍቅር ጥያቄ ሲያቀርብላት ለአንድም ወንድ ልቧ ደንግጦለት አያውቅም። በቃ አደይ እንደዚህ ነች።
ቆይ እኔ ካላስደነገጥኳት ምን አለ በለኝ።
በ prank ነው ልቧን የምታስደነግጣት?
ምን ለምን? በፍቅሬ ነው እንጂ። አሁን አሁን ደግሞ እየቀረበችኝ ነው።
ኧረ እባክህ ያቺ ልጅ ደግሞ ምንድን ነው ይህ ሰፈር በጣም መመላለስ አበዛች።
ዴቭን እንዴት እንዳጠመድሽውና ከአንቺ ጋር እንዴት ተስማምቶ አብሮ እንደሆነ ይሄ ጉዳይ አነጋጋሪ ጉዳይ ይመስልሽ?
አሁን ገና ጥሩ ነገር አወራሽ ለምለም።
ምንም አይመለከታችሁም። አብረሽ ስትዘይ ስታጨበጭበ የነበርሽ ሁሉ።
አይ ፍቅር ለማይሳካልሽ ነገር ተፍጨረጨርሽ። ኢሎ እያጣራሽ ነው ዴቭን እንዴት አድርጋ ማንን እንዴት ሊበቀል እንዳፈቀራት ኤላ የኔ እናት እንግዲህ ፈጣሪ ትዕግስቱን ይስጥህ ነው የሚባለው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ያርጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ሊዱ ወደ ኤላ ጋር ለመሄድ ዝግጁ ላይ ሆና እያለች ኢሌ ደግሞ ለምን ትሄጃለሽ እያለች እንግዲህ ውዝግብግብግብ ብለዋል። እንግዲህ የተወዛገበው ልባቸውን ራሳቸው ይመልሱት ነው የሚባለው አይደለ? እንግዲህ ፍቅርም የባጠመደችው መረብ ትወድቃለች፣ ቤዛም ባጠመደችው መረብ ነው የምትወድቀው ማለት ነው። እና ብቻ ከባድ ነው። ከባድ ከበድ ያለ ነገር ነው እየተፈጠረ ያለው ማለት ነው። ቤዛም አደይን እንደ ሰቃይቱን ቀጥላበታለች። እንዲሁ የእውነትም ቤዛ እንዴ! ኧረ በፈጣሪ ፍቅር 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 ውይ መዲያብ እንኳን የአረብ ሀገር መዲያብ እኮ እንደዚህ እየሆነች አይደለም ያለችው። ትዕግስቱን ይስጥሽ።